ቤታቸውን የማይከፍቱም ቤታቸውን የማይከፍተው
እርስ በርስ በስልክ ተደዋውሎ ሲያወሩ።
ሲያወሩ ከዛ ሶስተኛ ሰው ጋር ለአራተኛ ሰው ይነግራሉ ማለት ነው። እንዴ እነዚህ ልጆች ጓደኛ አይደሉ? ለእኔ እኮ መታ አምታኛለች እኮ ስለሷ ይላሉ። ከዛ
ቲክቶክም መሬት ላይ ድረስ የወረደ ጓደኝነት ግንኙነት ነው ያላችሁ ማለት ነው።
ነው። ከቲክቶክ አሁን ለምሳሌ ረጅም ዓመት ጓደኛ ከሆንክ ወይ በአካል ያን ሰው አገኘዋለሁ ትላለህ፣ ወይ መደዋወል ይመጣል፣ ማውራት ይመጣል። ገባህ? ስትቀራረብ በመቀራረብ ነው የሰው ልጅ ስትቀራረብ ምናምን። ከዛ ግን በሶስት ሰዎች መሀል የታማኸው ወሬ አንተ ጋር ይደርሳል። በቃ ግልጽ አድርገው ምናምን፣ ግን አንተ ጋር ሲመጡ ጠፋሽ፣ ለምን ጠፋሽ፣ ነይ ግቢ ተጫዋች ምናምን ግን ሸቂ ለምንድን ነው እንዲህ የምታደርገው? በቃ መካሪ ጥሩ ጥሩ ይመስላል። አንተ ከጀርባ ደግሞ like መጥፎ ነገር ነው የሚያስበው። መጥፎ ደግሞ ይሄ አንድ ሁለት የሚል አይደለም ምናምን አይደለም። እኔ በጆሮዬ እኔ አሁን መጨረሻ የሚቆርጥልኝ በጆሮዬ ስሰማ ነው። እነዛን ሰዎች text ኣቸውን ድምፃቸውን ጆሮ እየሰማ መቼስ ከጆሮ በላይ ምንም የለም አይደለ?
ትጠይቂያቸዋለሽ? ትጠይቂያቸዋለሽ?
መጀመሪያ ዝም እልና እንዳላወቀውኝ እጠይቃቸዋለሁ። እንዳላወቀውኝ ማለት ነው። Like እንደዚህ እንደዚህ እኮ ተብሏል ነው ማን በፍጹም በፍጹም አይደለም፣ በፍጹም ምላሴ የእውነታው በፍጹም በቃ ዝም ብለሽ ነገር መፈለግ ምናምን እንዲሁ መጣላት ከፈለግ ተጣይ ምናምን ይለዋል። እመቤቴ መጣላት ፈልገሽ ከሆነ ተጣይ፣ ምንም ሁሌ እኔ ነኝ ጉልበተኛ ምናምን ይላሉ። ከዛ ይሄ አንቺ አይደለም ያልሽው ምናምን ብለህ ይዘህ ትመጣለህ። Text አይመልሱም፣ ጸጥ ይለዋል፣ ዝም ይለዋል፣ መልስ አይመልሱም። ገባህ? አሁን እንዲህ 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 ብዬ ማልነግርህ ብዙም ነገር ከሰው ጋር እያያዙብኛል። አሁን ችግራቸው እዚህ ቲክቶክ ላይ ምን እንደሆነ ታውቃለህ? ስለው በቃ አንድ ሰው አይምሯቸው አንድ ሰው ተቀርጿል። ገባህ? ከአንድና አንድ ሰው ተቀርጿል። ስለዛ ሰው ነው የምታወራው፣ ስለዛ ሰው ነው። ስለዛ አሁን አብራርቼ ማውራት ይከብደኛል። የሆነን ሰው ፎቶ ይለጥፉና እዛ ላይ ነው የሚወትፉት። ገባ? እኔ ቀኑ ሙሉ ብዙ ሰው አውቃለሁ፣ ከብዙ ሰው ጋር ውላለሁ። ቴዲ ገባ? ስም ሳትጠቅስ ማውረተህ ስለሚለጥፉ ምናምን ለዛ ነው የምጠነቀቀው። ምንም ነገር ማውራት ስለማልፈልግ ነው። ጊዜ ደጉ ጊዜ ሁሉም ያወጣዋል እኮ ቴዲ።
እንትን ለምን አይመሰረትም? እዚህ አሁን ቲክቶክ ላይ
ጥፋታቸውን ይቅርታ ከማለት የስም ግንባታ ላይ ይሄዳሉ።
ማህበር ለምን አይመሰረትም? ማህበር ተመስርቶ ሊቀመንበር ተመርጦ ልክ እንደ ተባበሩት መንግስታት ድርጅት፣ ልክ እንደ አውሮፓ ህብረት ጉዳያችሁ የሚታይበት።
አታስቀኝ ቴዲ በእናትህ።
ለምን እንደዚህ አንለማመድም ጎበዝ?
ኧረ በስመ አብ ወልድ፣ ኧረ እኔ
የእኛ ሀገር ጸብ መሰለሽ፣ የእኛ ሀገር ጸብ አሁን ለምሳሌ አንቺ ከአንድ ጓደኛሽ ጋር ብትጣይ
ጥፋትን ለምን ይቅርታ አትጠይቅም ነው እኮ። አሁን ለምሳሌ ጥፋተኛ ሆነ ጥፋቴ ነው ብለህ ድምፅ እየተሰማ ምን እያለ ጥፋትን ለምን ይቅርታ እንደመጠየቅ ቴዲ ለምንድን ነው ስማቸውን ግንባታ የሚሄዱት? Like ጥሩ ጥሩ ለመጫወት ምናምን ወይ እሷ እኮ ምናምን በቃ ጥሩ ጥሩ ከሆኑ ሰዎች ጋር የተባሉ ጋር ሲያሟቸው ከነበሩ። እኔ አሁን አንዳንዴ እግዚአብሔርን ድንግጥ ነው የምለው ቴዲ በውስጥ ቴዲ ማለት እኮ እንዲህ እንዲህ መጥፎ ሰው እኮ ነው ውይ ቴዲ ምናምን ብለው ማለት ነው የምታደርገው ከአንተ ጋርም ተውክ በንጋታው ከዛ ሰው ጋር የኔ ማር ጠፋሽ ምናምን እያሉ እነዛ ሰዎች ጥሩ ሰው follow ስላላቸው ምናምን እነዛ ሰዎች ላይ ጥብቅ ብሎ ሳይ እንዴ እነዚህ ሰዎች አንተን የለ እንዴ ላለ ቴዲ ለራሴ እመቤቴ አንተ የለ እንዴ እንዴት ሆኖ ላለ በቃ የስም ግንባታ ነው የሚሮጡት። ገባች? የሰሩትን ኃጢአትና የሰሩትን ክፋት ለማስተካከል በቃ ጥሩ ጥሩ መምሰል ይጫወታል። ያ ነው የሚያናደኝ ደግሞ more ከሰሩን በደል በላይ ይሄ ነው።
Gifter ኦች ሲያጣሏቸዋል።
እኔ gifter ላይ ምናምን ጥል ደርሼ አላውቅም።
አጣሏችሁ?
ግን ሄደው ሄደው ግን ይነግራሉ ያለ ነገር ነው የሚጫወት ሄደው ለምንድን ነው ለእሷ የምትሰጠው? እሷ እኮ ስለአንተ መጥፎ የምታወራ ናት እኮ ምናምን እንደዛ ገባታ። እሷ ወይኔ አሁን እንደ ወዳጅ የሚያደርግ መስሏል። በጣም ነው የምጠላ በውስጥ እኮ እንዲህ ብላ ምናምን የሚለው ለአንተ gift የሚሰጥ ሰው እንደዚህ ይላሉ ምናምን። በኋላ ይቆጫል። እንደ ሀሳብ ይመስለው ደግሞ በኋላ ይቆጫል። ገንዘብን አታውጣ ምናምን ነገር ምናምን። አንዳንዶቹ ጋር በድፍረት ለእኔ ስጠኝ የሚሉ አሉ። ለእሷ ምንም ሁሉ ነገር አላት፣ እኔ ነኝ እናቴ ታማ ላስታም ለእኔ እንዲያርግልኝ የሚሉ አሉ። እግዚአብሔር ነው የምልህ ቴዲ እዚህ ቲክቶክ ላይ አለ። እኔ ግን በውስጥ ራሱ እንደዚህ የሚያክል እንትን ብዬ አላውቅም።
ግን እኛ ኢትዮጵያውያን ጋር ብቻ ይሄ ያለው አሁን ናይጄሪያዎች እንዲህ የለም፣ ካሜሮን ጋር እንዲህ የለም፣ ሳውዝ አፍሪካዎች ጋር እንዲህ የለም፣ የሌላ ሀገር ዜጎች ጋር የለም። Only እኛ ኢትዮጵያውያን ጋር
ቀብራራው thank you so much።
ታውቂያለሽ፣ እኛ ጋር ብቻ ነው እንደዚህ ነገር ያለው።
አዎ አበሻ።
ምንድን ነው የሚሻለው?
ውለታስ ደግሞ ውለታስ አሁን እኔ ቴዲ ማለት ነው እግዚአብሔርን ነው የምልህ፣ በጣም ሼመኛ ነኝ። ሰው የሆነ ነገር ከሆነልኝ ካደረገልኝ ማለት ነው በጣም like አልፎ ተርፎ ከመጣ፣ በማንነቴ በክብሬ ከመጣ፣ የፈለገ ነገር ቢያደርግልኝ ነው like boundary እንዲያልፍ ይሆናል አይደል? የምታቆመው ነገር አለ። ግን shame በቃ shame የላቸውም። ውለታ ቢሶች ናቸው። እኔ እንዴት እንደሚችሉ አላውቅም። አንተ ጋር ሲመጡ በቃ እንዴት እንደሚሉ ባሳየክ እግዚአብሔር እንደ ፊልም ነው እኮ የሚመስለው። እኔ ደግሞ አንጀቴ አይችልም ቴዲ፣ በቃ ሆዴ እንደዚህ እንዴት ሰው ልጅ እንደሚስስ የራሱን ገበና አውጥቶ አይናገር ምናምን የሆነ ቢደርስበት ነው ብዬ ነው የማስበው። አንተ ጋር ሲመጡ ቴዲ እንደሆነ በፊት እንዲህ ነበርኩ ምናምን ይሏል። ከዛ ያ ነገር ሲሳካላቸው አንተን እንደ ሰው አየው እንደ ሰው አንድ ቀን እንኳን ከዛ ከአንተ ጋር ጠላት የሚባሉትን አንተን የሚያጠቁ የነበሩት ሰዎች ጋር ማለት ነው አንተን ሊበቀሉ ይሄዳሉ። ጠብራራ በጣም ነው የማመሰግነው ደሜዎ። አንተን ሊበቀሉ ይሄዳሉ። ገባ ካረ አንተን ለመበቀል ይቆሰቁስላል። አንተ እኮ በችግራቸው በመልካም ጊዜያቸው እኮ አብረህ የቆምክ ነህ። ይሄ አሁን መተህ ስትናገር ማለት ነው ይህን አረኩት ያለሽ ደግሞ ይህን አለ ደግሞ ተከታይ ይህን አረኩት ያለሽ ካረግሽ አረግሽ ነው አልተገደልሽ ምናምን ይላል። ህሊና የሚባል ነገር እኮ አለ። ህሊናቸው አያውቅሳቸውም። እንዴት ሄድ እግዚአብሔርን like እኔ ምን አይነት ፍጡር እንደሆነ አላውቅም። እኔ ውለታ ሰው ካደረገልኝ ቴዲ የሆነ በቃ ያ ውለታ shame ነው የሚይዘኝ። በቃ በ shame ውለታ የሚባል ነገር ውለታ እግዚአብሔርን ቴዲ ይቅር ብል እኔ ታዝቤ ታዝቤ ታዝቤ።
እንደ ሀሳብ ግን አንድ ሀሳብ ልስጥሽ። የተጣላሻቸውን በሙሉ ማለት ነው ጥሩ ነገር በጣም የትም ቢሽጥ ምክር ነው። ያለምንም አስታራቂ ሰላም እንዴት እንደምታገኝ ልነግርሽ ነው።
ምን አልከኝ?
የተጣላሻቸውን የተኮራረፍሻቸውን ሰዎች በሙሉ ድሬዳዋ ውሰጃቸውና አስቅኛቸው።
ከዛስ?
የዋህ ይሆናል።
ክፉ ወይ ክፉን ሰው በተፈጥሮ ክፉ ሆኖ የተፈጠረን ሰው ምንም ልትለውጡ አትችልም። ምን ክፉን እግዚአብሔር ካለወጠው በስተቀር ጫት ብታስቅመው መርቅኖ ራሱ ተንኮል ይሰራል። ምርቅን አድርገው በምርቃና ውስጥ ማለት ነው እንትን አለፈላታ ቆይ ምን ሴራ እንፈልግ የሚል ለሚመስለኝ ተንከሲስ ናቸው። እግዚአብሔር እንትን ተንኮለኛ። እኔ እንዲህ ምን አይነት አሁን ሰው እንዲህ ሳወራ ማለት ግብግብ እኔ እኮ like ከሁኔታቸው እኮ ነው ቴዲ የማየው። በቃ ተንከሲስ ተንከሲስ ናቸው። እግዚአብሔር እኔ እኮ ቴዲ አይኔ እኮ ፓንት ለብሶን ታውሮን ወይ መተት ተደርጎብኝን አላውቅም። Live ላይ ድንቁርና ድንቁር እኮ ነው የኔ ባህሪ እኮ ደንቆሮ እኮ ነው። እንዲህ live ላይ ከሰው ጋር ሰው ተጣልቶ ምናምን ማለት ነው። እኔ አሁን ጸጥ ብዬ ነው አይደል? በውስጥ በ text ይመጡና በጣም እኮ ንቃሽ አለች እኮ ትገርማለች፣ ምንም አትያትም፣ በጣም እኮ ንቃሽ ነው። ምን ማለት ነው ቴዲ? ተናቆሪ እኮ ነው። ገባላ? ምን ማለት ነው? ለምሳሌ አንድ ሰው ሄደ በጣም እኮ ንቃሽ አለች እኮ አፈላች እኮ ምናምን ነገር እንዴት ነው የሚያደርጋት እላይሽ ላይ ግን ንቀሽ ታያት ይለዋል። ምን አይነት አማርኛ ነው? በውስጥ እኮ እየነገሩ ነው ያለው። አሀ ተንቅ ያለው እንዴ? እኔ ደግሞ እንደዛ ነው። አሀ ንቃኝ ነው ለካስ እኔ ያልታየኝ ሰዎች ታይቷቸዋል። ሰድባኝ ነው ልና ከዛ እነሳ ሰዎች እዛው ጋር ላይ ብለው እንዲህ ቁጭ ብለው እኮ text እመቤቴን የሚጽፉልኝ። ከዛ አንቺ ዲቃላ ውሻ ደንቆሮ ምናምን ብዬ እኔ ሳደባላት ሄዲ እቺ ተሳዳቢ በቃ ከሰው የምትባላ አሁን እኮ ነው እንደ ህልም እኮ እየነቃ ያለሁት እኮ ቴዲ እግዚአብሔር እኔ እመቤቴ በቃ ቁጭ ብዬ ሳስበው ምን አይነት ደደብ ነኝ? ምንድን ነው አይኔን የጋረደው እኮ ነው የምልህ። ቁጭ ብሎ እንደዚህ በቃ ጸጥ ብሎ በኢንስታግራም ሲጽፉ text ከላይ ሲገባ ያለው አይደል? ምንም አስተያየት አልሰጥ፣ ጊዜ አልሰጥ፣ የባከነ ጊዜ አልሰጥ፣ በዛው ነው የሚሄድበት። ከዛ በቃ እነሱ እንደዚህ ቁጭ ተይ አይ ተይ በቃ ተረጋጊ ምናምን ይሏል። ከዛ አንተ እንደ እብድ ነው የምትታይ። ያላየሁትን text ያላየሁትን ቪዲዮ ጽሁፍ መጥተው ይጽፉባል፣ ይነግሩሃል። ገብቶሃል አይደል አባባል? ከዛ ደግሞ በስልክ ደግሞ ስታወራ ምናምን አይገርምሽም? እቺ ባለጌ ውርጋጥ እንዲያርገኝ እንዲያርገኝ እኔ እኮ መናገር ስለማልችለው ምናምን ይሏል። ከዛ አንተ ደግሞ አይ እሷ እኮ እኔ እንደዛ ነው የማስበው። ቴዲ ምስኪን ናት እኮ ምን አደረገቻቸው? የሚሄደው እንደ አህያ ይራገጣሉ። ምን ገብቶሃል ቴዲ? አሁን ከግለሰብ ጋር ሰው ጋር ምናምን አተያይዙ። እኔ ከነበረኝ እንትን ላይ ነው የማስረዳት። ይገባል ቴዲ? ግለሰብ ምናምን እዚህ ጋር አትጥቀሱ፣ ማንም አትጥቀሱ። እኔ just ከተሰማኝ ስሜት ነው የምነግራችሁ። አሁን ግን ተምሬበታለሁ ቴዲ አባ ተምሬበታለሁ። አሁን እንደ በፊቱ በግልጽ ነገራችሁ እንደ በፊቱ ቢሆን ጂና ዲቦራ ተጣልተዋል፣ ትንሽ ተጎረባብተዋል አይደል? እንደዛ ኃይለኛ ላይ ነው ጂጂና ዲቦራ።
ባለፈው አንድ ላይ ነበሩ። ከአንቺ ጋር መጥቶ ነበር።
ተጣልተዋል። አሁን ያው እያየ ነው ቲክቶክ ግን እንደ ድሮ በግልጽ ነው የምነግራችሁ። እንደ ድሮ ቢሆን ጂጂን ድባቅ ውስጥ ነው በቃ ተነስቼ ነው እውነቱን ግልጽ የምነግርህ፣ እንትን አይደለም። አሁን ላይ ግን ሰው ለሰው ከመደረብ ይልቅ ያን ሰው ማስታረቅ ይሻላል የሚል ማመን ጀመርኩ። ገባ? ሰዎችን ማጋጋል ጥሩ አይደለም። እኔ እውነተኛ ጓደኛ ለሷ ከሆንኩ ተደርቤላት ሳይሆን ማሳየት ያለብኝ መጥፎ ነገሯን እንዳትጠቃ በትክክል አለ አንድ ጓደኛ በመቆም ተው በማለት፣ ተታረቁ፣ አትናገሯት፣ ይህን ለማለት ፈልጋ ነው ብሎ በማስማማት፣ ገባ አይደለ? ያንን ማድረግ እንደምችል አሁን አመንኩ። በፊት ቢሆን ኖሮ አልልም እንደዛ። ልጅ ምንም ሳታረኝ እርግጥ ነው ማረጋት ነበር። አሁን ገባ ካለ
ገባኝ።
ገባ? ከጊዜ ከጊዜ ብዛት ትማረዋለህ ነው ነገሮችን። ይህንን ነው ገባ? በሰው ላይ መግባት እንደሌለብን። ነገም እነሱ እንትን ሊሉ ይችላሉ። እንዴ ቴዲ ዳቦ ታየች እንደ
አላየንም። ቢታይም አንናገርም። ግን የሚታይ
ኧረ እባክህ ብርጋ ጉር ክፍት ብዬ ጉር ወይ አምላኬ ወይ። እና ያለው ነገር ቴዲ ነው። ያው እያየን እንሄዳለን እንሄዳለን። በቃ ምንም ማድረግ አንችልም። ንግስ
መኖር ነው እንግዲህ። እስኪ
የእኔ አሁን ትንሽ ማስተካከል ያለ አውቀዋለሁ እኮ ቴዲ ችግሬን እኮ አሁን አሁን እኮ አውቀዋለሁ። ግን የሆነ live ላይ ስትሆን edit አታረግ ምን አታረግ በቃ አፍ ላይ የመጣውን ነው ገባ የምትሄደው። Comment አሁን እኔ ችግሬ comment ነው።
ታነቢያለሽ?
ወሮ በስመ አብ ወወልድ ወመንፈስ ቅዱስ። አንዲት አታልፈኝም። ጥሩ እያለ መዓት ልብ እየተሰጠ ቀብራራው በደንብ በውስጥ አስተምራለሁ፣ እመክርሃለሁ። ቆንጆ comment ጥሩ ጥሩ እየጻፉ ማለት ነው ቴዲ አንድ ተንከሴስ ነገር ከጻፉ አልተዋትም።
በስመ አብ።
በቃ ሳብላላት ነው የምውለው። ገባ? እሱ ነው አሁን ችግሬ። እሱን ቀስ በቀስ አቆማለሁ። ወይ አንተ
እዚህ ጋር መጥቶ እናትን እንዲህ ላድርጋት ቢለኝ አይቼ ዝም ነው የምለው።
እንዴት ነው የሚያስችልህ?
ከአምስት ጊዜ በላይ ከደጋገመ እድል ሰጠ። ምን ያህል
ምንም አይመስልም።
ጭራሽ እኔ የምጠይቁኝ ጥያቄ ካለ ብዬ እድል ሰጥቻቸው ለማንበብ ካልሆነ በስተቀር ሲፈልግ መጥቶ እናትን እንዲህ ላድርጋት ብሎ comment ማድረግ ይችላል። I don't care።
Like ምንም አይሰማም።
አየዋለሁ እኮ comment ኡን ታየዋለሽ። ይሄዳል እኮ፣ ወደ ላይ ይሄዳል እኮ። ለዛ comment መልስ ከሰጠሁኝማ በቃ ከመንገድ የወጣሁኝ ማለት ነው። አንዳንዴ ላዝናናቸው ፈልጌ ምናምን አንብቤላቸው በዚህ comment ምን ልመለስ ብዬ ልመለስ እችላለሁ እንጂ እዚህ ጋር ለምን ሲሳደቡ ነው ሲሳደቡ።
እንዴት ነው የሚያስችሉት? እንዴት ነው የሚያስችሉት?
አጀንዳዬ በእነሱ comment ተመርኩዤ ለማውራት አይደለም አይመጣሁት። እኔ አጀንዳዬ ተዘጋጅቼ ርዕስ ይዤ አውርቼ ፖለቲካ አወያይቼ ለመሄድ ነው። ግን ሲጽፉ ሁሉም ከእኔ ጋር አይስማማም። ለምሳሌ አሁን እኔ በማወራ ወሬ ሁሉም ሰው ከኔ ጋር ይስማማ ማለት አልችልም። አንዳንዱ መስማት ማይፈልገው ልናገር እችላለሁ። ሊናደድብኝ ይችላል። ሲናደድብኝ ሊያደርግ የሚችለው ቁጣውን በንዴት ነው የሚጽፈው አይደል? አንዳንዱ ደግሞ መስማት የሚፈልገው ተናግሬለት ሊሆን ይችላል። I don't know እንትናቸው እንደሆነ አላውቅም፣ audience ኡ ማለት ነው። ገባሽ? ስለዚህ አንዱ ይደሰታል፣ አንዱ ይከፋል፣ አንዱ ይደሰታል፣ አንዱ ይከፋል። በቃ እዚህ ጋር ያለው ያ የሰደበኝ ሰው ደግሞ መልሶ ደግሞ ከሆነ ጊዜ በኋላ ደግሞ ከተወሰነ ደቂቃ በኋላ ደግሞ መስማት የሚፈልገውን ስናገርለት እንደገና ያወድሰኛል እንጂ comment ካየሽማ በቃ ውለሽ ማደረሽ ነው ታዲያ።
አይ እኔ አሁን እሱ ማስተካከል
ያሳብዱሻል። እንደዛማ ከሆነ ታብጃለሽ። እኔ አንድ ቪዲዮ
ስታወያይ አንተ ስታወያይ የሆነ ነገር ትነካካለህ ምናምን ትጽፋለህ ምናምን እንጂ ቀጥ ብለን ስለማትቀመጥ ነው።
Normal እኮ ነው የምልሽ። አሁን እዚህ ጋር መጥቶ ጠይቂያቸው። በነገርሽ እኔ ብቸኛው የኔ ቤት በ comment የፈለጉትን በነፃነት ሊሳደቡ mute ማይደረጉበት ማይበሎክበት ቤት ነው። እንትን ካልሆነ ይሄ አሁን አንድ ሰው ተደጋጋሚ ያለ copy paste copy paste እያደረገ እንትን የሚል ያን ለሌሎች ስትይ እንትን ይላሉ እንጂ የፈለገውን ቢጽፍ እዚህ ጋር መጥቶ አንዱ ቢሰድበኝ አሁን መጥቶ እዚህ ጋር ቢሰድበኝ ማንም አይቦልከው፣ ማንም mute አደረገው። ለመሰለሽ እኮ አንድ እኔ post ያደረኩት አንድ ቪዲዮ አለ። የሆነ ድሮ reaction ቪዲዮ በምሰራበት ሰዓት የተናገርኩት ማለት ነው። አንድ ሰውዬ እያየሁት comment እያነበበ እየመለሰ ጨርቁን እንደዚህ ኮቱን አውልቆ የጣለ ሰውዬ አለ። እዚህ post አድርጌው
የእውነት እንዴት?
ከሚስቱ ጋር ሆኖ እየሰበከ ይሄ በነገራችሁ ነገር post አድርጌዋለሁ ከነ ቪዲዮ ለታሪክ ነው። Record strip ምክንያቱም ሂደቱን ስለማውቀው ሰውየው comment አንብቦ መመለስ ሲጀምር end ኡን መጨረሻውን አውቀዋል። እና ይሄ ሰውዬ ይጨልላል እያልኩኝ እየነገርኳቸው screen record እያልኩኝ ጠበቅኩኝ ማለት ነው።
ከዛ መጨረሻ ላይ
ልነግርሽ ነው፣ እየሰበከ ማለት ነው። እየሰበከ እያገለገላቸው ሚስቱ አለች፣ አንድ ሚስት አለች። ይሄ የምነግርሽ ሁሉ አለ እዚህ ጋር፣ ፈለግ ፈለግ አለሽ ወይም share አደርግልሻለሁ። ከዛ የሰበከ ወገኖቼ መሰዳደብ የለብንም፣ የምንሰዳደበው እኮ አእምሮ ሲጎል ነው። እኛ መልካም መልካም ነገር ነው በቀር ማድረግ ያለብን ምናምን ያለ እየተናገረ እነዚህ እየዞሩ የሚሳደቡ መጡልሻ። እነዚህ test የሚያደርጉሽ። ከዛ ቆሰቆሱ ሰውየውን፣ ደንቆሮ ነገር ነህ ምናምን አሉት። አይቶ እንዳላየ ቢሆን ወገኖች አሁን ይሳደባሉ፣ መመለስ አያስፈልግም፣ እግዚአብሔር ይገስጻቸው። ከመለሽ በነገርሽ ላይ እየተባዙ ይሄዳሉ።
አዎ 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 አዎ።
Then ዶማ ምናምን አለ አንዱ ልጅ፣ screen record አድርጌዋለሁ ይሄ ሰው። ከዛ መጨረሻ ላይ አንተ አሁን ዶማ አልከኝ ሰውዬ ስለኔ የምታውቀው ነገር አለ ምናምን፣ ሰውን ሳታውቅ ዝም ብለህ ትሳደባለህ። እኔ የያዘኝ ይዞኝ እንጂ እኮ መሳደብ እኮ እችላለሁ አለ።
ሁለተኛ ገባሽ።
ዝም በል ግማታም ይሏል ደግሞ ይለኛል።
ከ comment
ሰውየው እያየሁት ጃኬቱን አወለቀ። ከረባት ሱፍ ምናምን አድርጎ ተቀምጦ እየመከረ የነበረው ሰውዬ ወዲያው እኔ እኮ መሳደብ አላቃተኝም ዶማ ውሻ እየመጣ እግዚአብሔርን የ post አድርጌዋለሁ። ውሻ ነህ ትሳደባለህ እንደ የሰውን ማንነት ሳታውቅ እስኪ ያለው ድረስ መሳደብ ጀመርና በዛ ላይ እኔ ለታሪክ አስቀምጬዋለሁ። እና comment አንብበሽ በተለይ ለ negative comment ምላሽ የሰጠሽ ሰዓት negative energy ነው የምታወጪው፣ ያሳብዱሻል።
አንዷ እኮ ናት።
ቢቻልሽ negative እኔ ምን አደርጋለሁ መሰለሽ፣ በተቻለ መጠን negative comment ሲጽፉልኝ በ comment ኣቸው ላይ ሰለጥንበታለሁ፣ አዎንታዊ ምላሽ መልስበታል። ዩካንት ኮንትሮል። አሁን አንዳንዷን እኔ ጋር መምጣት ይፈልጋል አይደል? ቤቱን በጣም ቴዲ እንወደዋለን፣ comment ኡ ግን ያስፈራል ይልሻል። አይካንት ኮንትሮል ማድረግ አልችልም። Comment control ማድረግ ማለት እኮ ቲቪ ላይ የተናገርሽ ሰዎች በቤታቸው ሆኖ አንቺን እያዩ የሚናገሩትን ንግግር አፋቸውን አፍኝ እንደማለት ነው። እንደዛ ነው መሆኑ። Just መተው ነው ያለበሽ በቃ። ወይም ደግሞ ዝም ብለሽ ስቀሽ ማለት ነው።
አንዷ እኮ ናት ቴዲ ልንገርህ ማለት ነው። መጀመሪያ ሲመጡ እዚህ ቲክቶክ ላይ ባልና ሚስት ሆነው ነው የመጡት። እጃቸውን ተያይዘው በቃ ትምህርት ነው የሚሰጡት። ትዳራችን 10 ዓመታትን በትዳር አሳልፈናል፣ ተዋደን ተፋቅረን ምናምን። ከዛ ሰላም ነበሩ አንድ ሳምንት። ሁሌ like ይመጡሉ የለ for you page ይመጣሉ አይደል? አያቸዋለሁ። ሁሌ እንደዛ ነው የሚያወሩት። ከዛ በሳምንቱ ቴዲ በሳምንቱ ባልየውም ሚስትየውም ተሳዳቢ ሆነላት። ማ ባሌማ ጀግና ነው። ማታም የሴትየዋ comment እኮ ነው እግዚአብሔርን ቴዲ እየጻፉላቸው ማለት ነው። ምን ነው እኛ ብቻ ነን የተጋባ ነው አላችሁ፣ ትዳሩ የኛ ነው አላችሁ ምናምን ያለ ሰው ይሳደብ የለ ማለት አስመሳይ። አሁን የሚወድሽ አይመስልም፣ እጇን ያዛት ምናምን በቃ እንደዚህ ሲሏቸው እኮ ነው ማ ባሌ ይወደኛል ይወደ ምረ ቆሮቆንዳ ምናምን ሚስትየዋ ተሳዳቢ ባልዮ እየተከተለላለ ለሁለት live ላይ እንዴ አሁን ከሳምንት በፊት ትዳራችሁን ያበስርላችሁ ምን ሲሉ የነበሩ ሰዎች comment እኮ ነው የሚያሳብዷቸው እኮ እግዚአብሔር።
በ social media በሚዲያ የመጀመሪያ አንቺ ትልቁ quality እዚህ ጋር ሰዎች የሚሰጡሽ feedback አይተሽ እንደየሁኔታ ማድረግ ችሎታ ሊኖርሽ ይገባል። ለምሳሌ አሁን ከሚያዩት ሰዎች ስንት ሰዎች ያዩሻል? አንቺ የሚያዩት ሰዎች ሙሉ አንቺ ከምትናገሪ ጋር የሚስማሙ ሰዎች አሉ። ሁሉም ንግግርሽ ከ audience ኦችሽ ጋር የሚመች አይደለም። አንዳንዱ የሚጎረበጥ ነገር ሊሆን ይችላል። ለ negative comment አንዳንዱ ምን ያደርጋል መሰለሽ? ለምሳሌ ለብሳ ታጥባ ቆንጆ ሆና ፎቶ ወይ ቪዲዮ ሰርታ post ታደርጋለች አይደል? 1000 comment ይሰጣታል። በ1000 comment ውስጥ አንዱ ሰውዬ አንቺ ቤት አምሮብሻል ምናምን ብሎ comment አድርጎ ሊሆን ይችላል። 999ኙን ትታ ለዛች ለ negative comment reply አድርጋ ቪዲዮ ትሰራለች፣ ሌላ ልብስ ለብሳ። አንተ እዚህ ጋር አሁን አምሮብሽ ሞተሻል ያልከኝ ሰውዬ ታቆኛለህ ምናምን አልገጠመሽም? ለ negative comment ቪዲዮ የሚሰሩ።
ኧረ እኔ በፊት ሰራ ነበር። አሁን ሰልጥኜ ቴዲ ከምኔው ማለት ነው ከእንቅልፌ ተነስቼ ከምኔው መልሼላቸው አያውቁም እኮ ዝም ብሎ እኮ የራስህም እኮ ጓደኛ እኮ ሊሆኑ ይችላል። ቴዲ ግን ታውቃለህ፣ አንዳንዴ ያስተውለህ ታውቃለህ፣ የራስህ ጓደኞች በቃ አንዳንዴ mood ን ያዝ። አንዷ ነግሬያለሁ ቴዲ፣ I think ባለፈው ነግሬያለሁ መሰለኝ፣ ስሟን አልጠቅስልህም። በ fake account ኤ እኔ እንደውም ብዙ አልገባም፣ እንደው በ6 ወር በ7 ወር ነው የምገባባት። እዛ አንድ ቀን ገባሁኝና ፈታ እያለች ነው ከሆነ ሰው ጋር ምናምን ገባና comment ላይ ልጅሽን በደንብ በትክክል አታቢ እና ዙት ዙት ብቻ ነው የጻፉላት ዝም ብዬ ማለት ነው። አንድ ሰዓት ተኩል ጨፈጨፈች በዛ comment ተይዛ ራሴን ያየሁበት በቃ ላይ ከዛ ልጁ ረን ጨፍር ምናምን ፈታ እንበል ቆይ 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 እያልኩ እያስቆመች ዘፈኑ ትለጠልጠዋለች፣ ትለበልበዋለች፣ ትለበልበዋለች። ከዛ ለካ እኔ እንደዚህ እያደረጉኝ ነው ለካ ሰዎች የሚያሳብዱኛል። ስንት ሰዓት ሙሉ ቴዲ፣ ስንት ሰዓት ሙሉ ሄደችው በዛ comment።
Insecurity የሚሰማን አሁን ብዙ ሰዎች የሆነ insecurity የሚሰማን part አለ አይደል? ምናልባት comment አድራጊው ያችን ስስ ብልታችን ይነካል። በነገሮች ላይ social media ላይ በ fake account እጅግ አጸያፊ ስድብ የሚሳደቡ ሰዎች ትልቅ account ያላቸው ሰዎች ናቸው፣ ወይም ደግሞ የሚታወቁ ሰዎች ናቸው። ይህ 20፣ 30 ወይ 10፣ 5 ምናምን ይዘው ማለት ነው።
ትክክል።
የሚታወቁ ሰዎች እንደዚህ በትክክለኛ account ኣቸው መጥቶ አይሳደቡም።
ማርያምን ቴዲ ቢታወቅልኝ ደስ ይለኛል። ማን ማንን
አንቺ ማድረግ ያለብሽ ለ negative comment ኦች መልስ መስጠት ሳይሆን ለሚያደንቁሽ ነው ብዙ ጊዜ ቦታ ሰጥተሽ
Block ስታደርጋቸው ግን ቴዲ፣ block ስታደርግ ቲክቶክ እንደዚህ ቢያደርግ ዋናው account ኣቸውን ቢያወጣለት።
እሱ እንደዛ ቢሆን ጥሩ ነው። ግን ምን ያደርግልሻል? አሁን ለምሳሌ በእርግጥ የኔ የምትዩ ሰው
እንዴ ምን ማለት ነው ቴዲ? መተው እኮ እዚህ ጋር ቤት አምሮብሻል፣ ቆንጆ እየሆነሻል ብለው በዛ በኩል ምን ትመስያለሽ ጥፍጥፍ ብሎ ይሰድባል። Comment ደግሞ ቴዲ ቪዲዮ ስትሰራ አንደኛው ቪዲዮ የመጀመሪያው ቪዲዮ ስድብ ከሆነ ሙሉ ስድብ ነው ቴዲ። ለምንድን ነው? ምንም እኮ አላዩትም እኮ፣ ምንም እኮ አላዩትም ቴዲ። ግማታም አንዱ ካለ ጥንብ የበሰበሽ ከርሳ ማጋ ይቀጥላል። በቃ ሙሉ comment ልብ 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 ደግሞ ከተሰጠ ዝም ብሎ ልብ
አንዳንዱ ደግሞ እንዴት መሰለሽ፣ ለምሳሌ አሁን አንቺ ሰው ቤት comment ስታደርጊ host ኡ block ካደረገሽ system ኡ እኮ automatically ሌላ ቤት ነው የሚያስገባሽ። አያውቁትም እና እዛ ቤት ያሉ መስሏቸው ይቀጥላሉ ስድቡ። እግዚአብሔር እኔ አሁን አንዳንዴ ገና ገብቼ እንዴት ናቸው ምናምን ማለት ሌላ ቤት በ block የተባረሩ ሰዎች እንደሆኑ ይገባሻል። ገና እንደገባ type ያደረገውን ነገር አንቺ ጋር ይለቀዋል።
ሰጥተው መጥተው ማለት
ከዛ ከመለሽ ሳለሱ በቃ ይቀጥላል ሰውዬው።
ገና ደግሞ ቴዲ ምግብ ይዘህ።